ሰላም ሰላም፣ ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ነባሪዎች like like እያረጋችሁ አበረታቱኝ። ዛሬ ደግሞ ሳሚ ሊዲያን ተበቀላት ማለት ነው። የሚገርማችሁ ነገር ሳሚ ነቃ ማለት ነው። በዛን ሰዓት ሳሚ ሊዲያን ደፍሮት ነበረ፣ ግን በዳግም ምክንያት ይሄ ነገር አልተፈጠረም። ሊዲያ ግን ብዙ ወንጀል ሰርታለች። ይሄ ወንጀል ተደብቆ የሚቀር ይመስላት ነበረ፣ ግን ቀኑ ጠብቃል እንጂ ይወጣል ሁሉ ማለት ነው። ሳሚም ቁጭ ብሎ ሲያስታውሰው የተደረገ ሁሉ ተገለጠለት ማለት ነው። እና ሻይ ውስጥ በሻይ መልክ እንደሰጠችው አደንዛዥ እጽ እሱ ደግሞ ልጁም ለጊዜው አሰክሮት ነበረ እና የሚያደርገው ነገር አያውቅም። የዋዳ ላይ መጥፎ ነገር ሊያደርግ ነበረ። በአስገድዶ መድፈር ተፈጥሮ ነበረ። ያ ቀን ዳግም ነው እንደ መከራ ያላቀቀው ማለት ነው። እና ይሄ ነገር ያደረገችበት ምክንያት በቅናት የተነሳች ነው። ያው ሊዲያ ሳሚን ትወደዋለች። የዋዳ ደግሞ የዋዳና ሳሚ ሁለቱም ይዋደዳሉ። አንድ ወገን ወዶ አንድ ወገን ደግሞ ሳይወድ ሲቀር ይሄ ፍቅር ሳይሆን እስር ቤት ማለት ነው። እና ለዛ ነው ይሄ ነገር ያደረገችው፣ እነሱን ለማለያየት ነበረ ሊዲያ ያደረገችው። ሊዲያ እኮ ብዙ ወንጀል ሰርታለች። ግን አሁን ሳሚ ይሄንን አውቆበታል። ወደ ህግ ቤት ቢወስድ፣ ወደ ህግ ቦታ ቢወስድ ሊዲያ ትታሰራለች። ግን ሳሚ እንደዛ አላደረግም። ለጊዜ የቤት ውስጥ ነው ሊዲያን እየቀጣት ያለው ማለት ነው። እኔ እናትሽን ወደ ሆስፒታል እንድትሄድ አድርጊያታለሁ፣ እንዳንቺ አይደለሁም እኔ። እና ይሄ ነገር እኔ ላይ የሆነ ሰው ቢያቅ እኔ እስር ቤት ነው የምገባው። ምክንያቱም እናትሽ በህግ እየተፈለገች እንደሆነ ታውቂያለሽ። እና ይሄ ነገር እኔ እንደማመሰግነት ነው እንደምጠብቀው ነው ያለችው። አመሰግናለሁ እንኳን አላለችም። ምክንያቱም የልቧ በቃ በጥጋብ ጥጋብ ጥጋብ ብቻ ነው የምላት ሊዲያን ማለት ነው። ልጅም ናት፣ ግን ደግሞ ያ ሂሩት ያሳደገቻት በመጥፎ ሁኔታ ነው። መጥፎ ነገር አስተምራ ነው። እንደዚህ መሆን አለብሽ፣ መጥፎ መሆን አለብሽ፣ ጭራሽ ጥሩ ሰው መሆን የለብሽም፣ አንቺ ወደ እኔ መውጣት አለብሽ ብላ ስላስተማረቻት ልክ እንደ እናቷ ነው የወጣችው። ለእናቷ ምን ተረፈላት? ይኸው ዛሬ ተሸማቃ መናገር አትችልም፣ መራመድ አትችልም። የሰው ጣት እሷ ላይ አርፏል እና እስከ ዛሬ ችግር ውስጥ ነው ያለችው። አንደኛ በህግ እየተፈላለገች ነው፣ ያው ወንጀለኛ ናት ታውቃላችሁ። እና ሁለተኛ ደግሞ ምንም ማድረግ አትችልም፣ ልጇንም ማዳን አትችልም፣ ራሷንም ማዳን አትችልም። እና ለየዋዳ ራሱ ችግር አምጥታለች ሂሩት ማለት ነው። እና ብቻ ሳሚ በቃ ያ ሁሉ አስታውሶ እኔ ላይ ያደረግሽው እንድታስታውሺ አስተምርሻለሁ ብሎ ጸጉሯን እዟት ወደ መሬት ጣላት ማለት ነው። ከዛ አንስቶ ደግሞ በርሜል ውስጥ የተሞላ ውሃ ሽንት ቤት ውስጥ አስገብቶ በውሃ ውስጥ ነከራት። እሷም ታፈነች እና በቃ ምን እያረክ ነው አቁም ብላ ጮኸች። ግን ደግሞ ለጊዜ ለቆታልና እናቷ መታለች። እናቷ ብትመጣም ባትመጣም አትናገርም። ያው ድሮ ታውቃላችሁ ሂሩት ሰውን በጣም ነው የምታንቋሽሸው። ስራዋ ከልጇ ጋር በቃ ይሄ ነገር የወንጀል ነገር ብቻ መወያየት ነበረ። በዛሬ ቀን ደግሞ ማን ይደርስላቸዋል? ማን ይደርስላቸዋል? እና የሳሚ እናት ራሱ መከራ ውስጥ ነው ያለችው በሂሩት ምክንያት። ይኸው መቼ ነው የሚያዘው? መቼ ነው ይሄ ነገር እኔ ላይ የሚመጣ እያለች በፍርሃት እየኖረች ነው። ይሄ ነገር ውስጥ የገባችው ሀያት ለሳሚ ስትል ነው እሷ እንጂ ልቧ ንጹህ ነው። እስከዛሬም ለሰው ጥሩ ነው የምታስበው። ከሌላ ትለያለች። ከሂሩት ጋራ ምንም ነገር አይመሳሰሉም ማለት ነው። እና በዛሬ ቀን ግን ተጎድታለች። እና ውዶቼ ሊዲያ እኮ ማነው ማህሌት ላይ ያደረገች ነገርም እኮ ተደብቆ ቁጭ ብሏል፣ ግን አይቀርም። አሁን ህግ ቦታ ያ ቀን የተለቀቀችው ማህሌት ያው አንቺ ቤት ሆነሽ እንከታተልሻለን። አሁን እዚህ ሆነን ምንም ነገር ልናገኝ አልቻልንም። ወንጀለኛ ማን እንደሆነ፣ ይሄ ሰው ማን እንደሆነ አንቺ ላይ ያደረገው ሩቅ ሆነን አንቺ ቤት ሆነሽ አንቺም ትረዳናለሽ እና ወንጀለኛን ማግኘት አለብን እንደዛ ተብላ ነው የተለቀቀችው። በዛሬ ቀን ደግሞ ይሄ ነገር ይሄም ሰራች፣ ሌላም ደግሞ የማህሌትም አለ የሳምም አለ፣ ብዙ ነገር ሰርታለች። ደግሞ በአደንዛዥ እጽ ማለት ከባድ ወንጀል ነው። ከባድ ወንጀል ስለሆነ ብቻ አላቅም። ሊዲያ እስር ቤት፣ እናቷም እስር ቤት፣ ሁለቱም ክፋት እንጂ ጥሩ ነገር አይሰሩም እና እስር ቤት ይገባቸዋል። እዛ ሆኖ ብቻ ሂሩትና ሊዲያ እስር ቤት ገብቶ ካላዩ ሰውን መጉዳት አያቆሙም። ይሄው ሂሩት እንኳን የስራውን አግኝታለች፣ ሊዲያም አይቀርለትም። ማህሌትን አሰቃይታለች አላሱ አስራ ማህሌት የምታውቀው ነገር የለም እና እስር ቤት በጣም ተጎድታ ነበር እና ወጣች። ግን ዛሬንም ደግሞ አላቆመችም። ሳሚ ላይም አደረገችው፣ ማህሌት ላይ ያደረገችው ማለት ነው። እና ክፋት እንጂ ጥሩ ነገር አያስብም። ደግሞ የማናት እሷ አበጀሽ የምትባለው ልጅ እሷም ደግሞ ስለ የዋዳ ለሊዲያ ነገራለች። እናቷን እንደ ጎዳቻት ወደ ቁልቁለት እንደለቀቀቻት ነው እንደ ወረወረቻት ነግራለች ለሊዲያ። ሊዲያ ደግሞ ይሄ ነገር የዋዳን እንዳትጎዳ ብዬ ነው የፈራሁለት። ምክንያቱም ድሮም አይዋደዱም። የዋዳ ለማጥፋት ነው የምትፈልገው። ስለዚህ ግን የዋዳ ሳሚ አላት። ሳሚ ዛሬም ነገም ቢሆን እኔ አጠገብሽ ነኝ፣ ችግርን ብመጣ ደስታን ብመጣ እኔ ካንቺ አልለይም ብሎ ቃል ገብቶለታል። እና በአሁኑ ሰዓት ግን የዋዳ ደስተኛ ናት። ግን በሊዲያና በሂሩት ምክንያት ደስታቸው የሚያጡ ይመስለኛል። እነኚህ ሰዎች ለማንም ሰው አይመቹም፣ በቃ አይመቹም ማለት ነው። እና እንደዛ ነው ውዶቼ። ሳሚ እንግዲህ ዛሬ ሊዲያን ተበቀላት። ነገ ደግሞ ምን እንደሚፈጠር አይታወቅም። እነኚህ ሁለቱም ወንጀለኞች ናቸው። ብቻ በሰሩት ወንጀል ራሳቸው ነው እንጂ ሌላ ሰው መቀጣት የለበትም ነው የምለው እኔ። ሌላ ሰው በቃ ነፃ ማውጣት አለበት። እንደዛ ነው። የዋዳን ድራማ ያው አስተማሪ ድራማ ነው። ማህሌት ደግሞ በድሮ ፍቅረኛ ተጎድታለች። እሱ ግን እያስታወሰ አይደለም። ሮቤል ሮቤል ብላ ብትጠራም ምንም ምንም በቃ አላቅም። ትንሽ እንኳን ሰው አስታውስም የእሷ ትዝታ ነገር እጁ ላይ አስሮ እንዴት ይራሳታል? አላቅም ብቻ አውቆ ይሆናል ምስቱ ፊት ለፊት ወይም መናገር አልፈለገ ይሆናል። እኔ አላስታውስሽም ነው አለት። ማህሌት ግን በጣም አለቅሳለች። የድሮ ትዝታ በአንድ በአንድ ነው ያላት፣ ልትረሳ አልቻለችም ማለት ነው። ብቻ ሆነም ቀረ ፍቅር ያው ይቀየራል። ሌላ ፍቅር ሲገኝ የድሮ ፍቅር ይረሳል። አላቅም። ያው ለማህሌትም ደግሞ ከዚህ ከሮቤል የሚባሉ ሰው የሚወዳት ይስጣት ነው የምለው እኔ። ውዶቼ ደህና ሁኑ። አመሰግናለሁ። መልካም ቀን።